ሰዎች በመጨካከን እድሜያቸውንና ጊዜያቸውን ለክፉ ያዋሉበት ጊዜ ነበር። የጣዖት መንፈስ ነግሶ ከእግዚአብሔር ይልቅ ሰይጣናት የሚጠየቁበት ጊዜ ነበር። ልክ እንደኛ ዘመን ማለት ነው። ተስፋ ስለሌለ፣ ተስፋ ስላልተቀመጠ፣ ተስፋ በባህሪያችን ውስጥ ስላላደረ እንጨነቃለን። የምንይዘውና የምንጨብጠው ይጠፋናል። ሞክረን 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 ተስፋ አጣን። በማባከንም ሞከርን፣ በማግኘትም ሞከርን፣ በማግበስበስም ሞከርን፣ ተስፋ የለም። አይገርማችሁ? ታዲያ ምንድን ነው ተስፋ? ከዛም በላይ ደግሞ እድሜያችንን ጨረሰው፣ ጊዜያችንን ጨረሰው፣ ዘመናችንን ጨረሰው። ከእግዚአብሔር በረከትም ሳንካፈል ልማዳዊ ሆንን። እምነት እንደዚህ ነው እንዴ ብለን እንዳውም ጭራሽ እምነት ላይ ማፌዝ ጀመርን፣ መቀለድ ጀመርን። የተወለዱት ትውልዶች ምንም አይነት የተጨበጠ ታሪካዊ እውነታ አጡ። እስቲ ይሁን ውስጥ ደግሞ ተስፋ አስቆራጩ አለ። ውስጥ ገብቶ ለምን አትሞትም? ለምን አትጠፋም? ለምን አትገላገልም? ከዚህ እኮ የሚብስ ነገር የለም እያለ እንዲህ አይነቱ ልብ ላይ የሚደርስ ክርስትና አልመጣን አለ አልመጣ አለ። ሲመጣም ደግሞ በአግባቡ አንረዳም፣ አንቀበልም። አድሮ መሽቶ ሲነጋ ጥሬ እንሆናለን። በዚህ ዓለም ላይ የተሰጠን ፀሐይና ብርሃን፣ ጨረቃና ከዋክብት ብቻ አይደለም። የእነዚህ ሁሉ ባለቤት የሆነው ስም ተሰጥቶናል። ስሙም ማን ነው? ኢየሱስ ክርስቶስ። በተለይም ደግሞ በክርስትና ውስጥ ካላወቅንበት ክርስትናን የተንኮል መኖሪያ ነው የምናደርገው። እግዚአብሔር ምሕረቱን ያብዛልን። ብዙዎቹ ታዲያ ክርስቲያኖች ናቸው። አሕዛብ የማይናገሩትን ይናገራሉ። ግፈኞች የማያወሩትን ያወራሉ። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። በዚህ ስልጣን እኛ ስላልተጠቀምን ጎሰቆልን። በእይታም በበረከትም በተስፋም በአካልም ጎሰቆልን። ደግሞ በጉስቁልናችን ላይ ጉስቁልና የሚጨምሩብን የራሳችን ሲሆኑ በጣም ያሳዝናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሰላም ቴዎድሮስ፣ ቀሲስ ሄኖክ፣ ሁላችሁም በድጋሚ እንዴት ዋላችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ሰላምን በተስፋ ተጠባበቅን መልካምም አልተገኘም ይላል ኤርምያስ 8 ቁጥር 15 ላይ የምናገኘው ቃል ነው። ሰላምን በተስፋ ተጠባበቅን ይላል። ተስፋ ከሰው ልጆች ሕይወት ጋር የተያያዘ ትልቅ የሕይወት መንገድ ነው። ተስፋ በሰው ልጅ ልቦና ውስጥ ሲቀመጥ አካላዊ ጤንነት እየጨመረ፣ የተሰጠንን የተፈጥሮ ውበት ኃይል እያገኘ፣ ለምንሰራው፣ ለምናቅደው፣ ለምንኖረው ኑሮ ሁሉ እምቅ ጉልበት ሆኖ ያገለግላል። እሱም ማን ይባላል? ተስፋ ይባላል። ሰዎች ተስፋን ሲይዙ በውስጣቸው ለሚኖር ኃላፊነት በቂ ዝግጅት ያደርጋሉ። ተስፋ ሲኖራቸው የዛሬውን ቀን በተስፋ ያልፉና ቀጣዩን ደግሞ በደስታ እንዲቀበሉ ያግዛቸዋል። እና ተስፋ በሰው ቁመና ውስጥ ብዙ መልእክቶችን ያስተላልፋል። ተስፋ ሲኖር ጊዜን በአግባቡ እናያለን። የጊዜ ተስፋ በአግባቡ እንቀበላለን። የሰው ልጅ ትልቁ በመኖር ጽድቅ ውስጥ፣ በመኖር ኃይል ውስጥ፣ በእምነት ውስጥ ተስፋ ነው። ተስፋን የሚያስቆርጥ ነገር ግን ከመጣ ጊዜያዊ ሰዎች ነው የምንሆነው። እግዚአብሔር ምሕረቱን ያብዛልን። ጊዜያዊ ሰው መሆን አለ አይደል? ተስፋው ከሕይወቱ የወጣበት፣ ተስፋው ከባህሪው ከፊቱ የተለየበት። ተስፋ ብዙ ዝርዝር አለው። ከዛ ውስጥ አንድ አራቱን እንመለከታለን። አንደኛው ተስፋ አካላዊ ተስፋ። አካላዊ ተስፋ ማለት የተስፋ አካል የሆነ አካላዊ ተስፋ ከቤተሰቡ ከራሱ የሚያገኘው አካላዊ የሚታይ በአካል ላይ የሚታይ ተስፋ። ብዙ ጊዜ እንዲህ አይነቱን ኃይል የሚሰጥ ሞገስ የሚለው የእግዚአብሔር ቃል ነው። ሞገስ ካለ አካላዊ ተስፋ ይታይብናል። ነገን የምናልፍ፣ ነገን የምናሳልፍ፣ ነገ ሲያልፍ ደግሞ ታሪክ ጥሎ እምነትን አጎልብቶ ፍቅርን አስቀምጦ የሚያልፍ ያ አካላዊ ተስፋ ይባላል። በአካል የሚታይ ነው። በአካል ውስጥ የሚነበብ ነው። ዛሬ አካላዊ ተስፋ የለም። ለምን? የምንታየው ተስፋ በቆረጠ አካል ውስጥ ነው። መንፈስ አካላችን አካላዊ ተስፋችንን ወስዶብናል። ስለዚህ የሞገስ መንገዶች ተቋርጠዋል። አካላዊ ተስፋ ከሌለን ውጫዊ ተስፋን እውነት ማድረግ አንችልም። አካላዊ ተስፋ ካለን አንደበታችን ለሌሎች ተስፋ ይሆናል። ለሌሎች ውድቀት አይሆንም። ለሌሎች እንቅፋት አይሆንም። ለሌሎች በረከት ይሆናል እንጂ ሰላም ይሆናል እንጂ ጭንቅና ችግር አይሆንም። አካላዊ ተስፋ ሲቋረጥ ሰዎች ለሰዎች ጠብ ይሆናል። ጠብ እንጀራ ይሆናል። ክፋት እንጀራ ይሆናል። መተትና ስማት እንጀራ ይሆናል። የግፍ ኑሮ ኖረው ብዙ ትውልድን አምክነው ታሪክ አበላሽተው የትም እንደ ዱር አራዊት የዱር አራዊትን የሚወክል ባህሪ ይዘው የመከራ ሰዎች ሆነው የመከራ ሰዎችን ፈጥረው የሚሰናበቱ በምድራችን ላይ ብዙ ሰው አይተናል። አካላዊ ተስፋ የሌላቸው፣ ተስፋቸው የማይታይ፣ የሚያጨነግፍ፣ የሌላውን ሕይወት የሚያጨነግፍ በረከትንና ኃይልን ለመስጠት ተስፋ ያስፈልጋል። ሰዎች በረከት ሰጥቷቸው ተስፋቸውን ስለማያውቁ በበረከት ውስጥ ያለውን እውነት ስለማይለዩ በረከት እያላቸው ድሆች ናቸው። አይበሉም፣ ለሌላውም አይሰጡም፣ አያካፍሉም። እውነት ከውስጣቸው የለም። ተስገብግበው ዘመናቸውን ለመቃብር ያውሉታል። ቆመውም ጊዜ ገለው ኖረውም ዘመን ገለው ቤተሰብንም ጥለው አጉል በሆነ መንገድ ማቀው ይጠፋሉ። ይሄንን እኛም አይተነዋል። አንዳንዶቻችን እንደውም በዚህ ውስጥ አለን። አካላዊ ተስፋ ዝም ብሎናል። አካላዊ ተስፋ የነገን ጊዜ ዛሬ የሚባርክ ነው። ዛሬ ከተባረከ የነገው ጊዜ የተባረከ እንዲሆን የሚያግዝ ነው። አካላዊን ተስፋን ምንድን ነው የሚያስወግድብን ስንል የጣዖት መንፈስ ፊታችንን፣ አካላችንን፣ ኑሯችንን፣ ሕይወታችንን ስለሚካፈል እንደጠበቅነው እንደፈለግነው ሳንኖር ስቃይን በጊዜ ብዛት ውስጥ ይዘነው ያንን ለትውልድ አካፍለን ሁል ጊዜ ዘመን ለሚጥለው እጅ ሰጥተን በከንቱ ወቅቶቻችን ያመልጡናል። እኛም እንደዚሁ እንደተማረርን፣ እንደተሰቃየን፣ በመናፍስት ግፊት ችግር ውስጥ እንደቆየን እናልፋለን። ታዲያ እዚህ ታላቁ ነቢይ ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም አለ። እግዚአብሔር ከሁላችን ጋር ይሁን። መልካም አልተገኘም። እስቲ በዕድሜ ልክ የፈለግነውን ነገር እንፈልግ። እስቲ በዕድሜ ልክ የሮጥንበትን ነገር እንፈልግ። እውነቱን ገና አላገኘነውም። ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም። መጠገንን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። የተጠባበቅነውን ምላሹ ክፉ ሆነ፣ ድንጋጤ ሆነ፣ ፍርሃት ሆነ፣ ችግር ሆነ፣ ስቃይ ሆነ እያለ ይነግረናል። አካላዊ ተስፋ በጠላት ከተያዘ ቋንቋችንም ይያዛል። የሰውነታችን መርሆ በተስፋ የተዋቀረ ነው። ለአዳም ሲነግረው ምድርን ሁሉ በበረከት ሲሰጠው በተስፋ ውስጥ ነው። አቤት የሰጠው ተስፋ! ይህን ሁሉ ግዛ እኮ ነው ያለው። ለዓለም እንድንገዛ ሳይሆን ዓለምን እኛ እንድንገዛ ነበር የተሰጠን። የሰማይ ብርሃናት የሕይወት ተስፋችን ነው። መንፈሳዊ ኃይልና ጥበብ የመሪነቱ ጸጋ የባህሪያችን ሞገስ እንዲሆን በፈቃዱ ተሰጠን። ከብርሃኑ ብርሃን አካፍሎ ውስጣዊ ሕይወታችንን ውጫዊ እይታችንን በብርሃን ሞላው። ይሄ ተስፋ ነው፣ ትልቅ ተስፋ ነው። በመኖር ውስጥ የመኖርን ተስፋ በእጽዋቱ፣ በእንስሳቱ፣ በአመጋገቡ ሕይወታችንን ደስ እንዲለው የሚጣፍጠውን፣ የለመለመውን፣ ችግር የሌለበትን፣ ጤና የሚሆነውን፣ ዕድሜ የሚሰጠውን ሁሉ በተስፋ ውስጥ ሰጠን። ገበሬ በተስፋ ይዘራል። የሚቀጥለውን ጊዜ ጠብቆ የተስፋው ባለቤት ይሆናል። ስለዚህ እግዚአብሔር ሆይ እባክህ ተስፋህን ስጠን እንበለው። ተስፋው ሲያጥረን በአካላችን ላይ ክፉ ነገር ብቻ ያርፋል። ስንተያይም፣ ስንገናኝም፣ ስናወራም ብዙ ወይም ጥቂት ጠላትነት ያለበት ይሆናል። የምቀኝነት ነገሮች አብረው ከባህሪያችን ውስጥ ሲፈልቅ ተስፋችን ይቆማል። ታዲያ ነቢዩ በዘመኑ የነበረው ተስፋ ዝም አለው። ይሄ ነቢይ በጣዖት ዘመን የነበረ ነው። ነገስታቶች በከፉበት ወቅት የነበረ ነው። የአባቶች መንፈሳዊ በረከት የራቀበት ጊዜ ላይ የነበረ ነው። ሰዎች በመጨካከን እድሜያቸውንና ጊዜያቸውን ለክፉ ያዋሉበት ጊዜ ነበር። የጣዖት መንፈስ ነግሶ ከእግዚአብሔር ይልቅ ሰይጣናት የሚጠየቁበት ጊዜ ነበር። ልክ እንደኛ ዘመን ማለት ነው። ለሀብት፣ ለእድል፣ ለስልጣን፣ ለማዕረግ ሟርተኞች ይፈለጋሉ። በቀኝም በግራም በኩል ዲያብሎስ የጥበቃውን ስፍራ እንዲወስድ ይደረግ የነበረበት ጊዜ ነው። እግዚአብሔር የዛን ዘመን ለኤርሚያስ ሲናገር የሚሰማና የሚያደምጥ አልነበረም። የተስፋን ኃይልና ኪዳንን በኤርሚያስ ዘመን ለኤርሚያስ እግዚአብሔር እየነገረው፣ ሌሎቹ ደግሞ የእግዚአብሔርን ኃይልና ጥበብ ያቃልላሉ። በደጁ የነበሩ፣ በቃል ኪዳን ቦታ በምኩራብ የነበሩ ሁሉ ክብሩ ርቋቸው ወደ አሕዛብ መንፈስ ተለውጠው የነበረበት ዘመን ነበር። ከዛ በኋላ ሰላምን በተስፋ ተጠባበቅን። እግዚአብሔርን መስማት በሌለ እንዴት ሰላምና ተስፋ ይመጣል? ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም። አቤት አቤት አቤት! እኛም በዕድሜ ልክ ብዙ ነገር ጠበቅን። ከመሪዎች ጠበቅን፣ ከአገልጋዮች ጠበቅን፣ የሚብሰው ነው የመጣው። ከአባቶች ጠበቅን፣ የሚብሰው ነው የሆነው። ከኑሯችን ጠበቅን፣ ከእውቀታችን ጠበቅን፣ እውቀታችንም አልሰራ አለ። ከቤታችን ጠበቅን፣ ቤታችን ጠብና ነገር በዝቶበታል። አልፎ አልፎም በረከት አጥተን እንጨነቃለን።
ከሰላም ጠበቅን፣ ሰላሙ ራሱ የሚጋፋ ጠላት ሆነ። ውስጣችንን ሰው ለማድረግ ሞከርን፣ ተስፋ ስለሌለ፣ ተስፋ ስላልተቀመጠ፣ ተስፋ በባህሪያችን ውስጥ ስላላደረ እንጨነቃለን። የምንይዘውና የምንጨብጠው ይጠፋናል። ሞክረን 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 ተስፋ አጣን። በማባከንም ሞከርን፣ በማግኘትም ሞከርን፣ በማግበስበስም ሞከርን፣ ተስፋ የለም። አይገርማችሁ? ታዲያ ምንድን ነው ተስፋ? ማ ተስፋ ይሆናል? እግዚአብሔር ይሆናል። ተደራጀን፣ በርዕዮተ ዓለም መንገድም ለመቆም ሞከርን። ይሄ ነው መንገዱ ተባል። መንገዱ አልመጣም፣ አልተስተካከለም፣ ወደ እውነት መንገድ አልወሰደንም። ከዛም በላይ ደግሞ እድሜያችንን ጨረሰው፣ ጊዜያችንን ጨረሰው፣ ዘመናችንን ጨረሰው። ከእግዚአብሔር በረከትም ሳንካፈል ልማዳዊ ሆንን። እምነት እንደዚህ ነው እንዴ ብለን እንዳውም ጭራሽ እምነት ላይ ማፌዝ ጀመርን፣ መቀለድ ጀመርን። የተወለዱት ትውልዶች ምንም አይነት የተጨበጠ ታሪካዊ እውነታ አጡ። ከሁሉ ዓለም ተለዩ። የራሳቸው የሌላቸው የሌላውም ያልሆናቸው ሆኑና ግማሾቹ ፈዘዙ፣ ግማሾቹ ደነዘዙ፣ ግማሾቹም ደግሞ ለሆድ ብቻ የሚኖሩ የዕለት ነዋሪዎች ሆኑ። የነገው ነገር አይታየኝም፣ ለዛሬው እስቲ ይሁን ብለው የሚኖሩ ነው የበዙት። እስቲ ይሁን እስቲ የሚሉ ናቸው። እስቲ ይሁን ውስጥ ደግሞ ተስፋ አስቆራጩ አለ። ውስጥ ገብቶ ለምን አትሞትም? ለምን አትጠፋም? ለምን አትገላገልም? ከዚህ እኮ የሚብስ ነገር የለም እያለ በውስጥ በኩል ጠላት ይመክራል። እንዲህ አይነቱ ልብ ላይ የሚደርስ ክርስትና አልመጣን አለ፣ አልመጣ አለ። ሲመጣም ደግሞ በአግባቡ አንረዳም፣ አንቀበልም። አድሮ መሽቶ ሲነጋ ጥሬ እንሆናለን። ለጸሎት ጊዜ ለመስጠት በተስፋ ውስጥ የቆምን ስላልሆነ ይሸለቸናል። አየ፣ ሰላምን በተስፋ ተጠባበቅን፣ ግን አልተገኘም የሚለው ቃሉ አልተገኘም ነው የሚለው፣ የጠፋ ነገር ነው ማለት ነው። አልተገኘም ማለት መጥፋት አይደለም፣ ያለ መኖር ነው እኮ፣ ያለ መገኘት፣ በህልውና አለመቆም፣ ያልተገኘም፣ በእይታ ውስጥ አለመጨበጥ፣ በውስጥ በኩል አለመኖር፣ ሰላም አልተገኘም። አያችሁ፣ ሰላም አልተገኘም። በቲያትር ውስጥ ፈለግነው አልሆነም። በፊልም ውስጥ ፈለግነው አልሆነም። ለመሳቅ ሞከርን አልተቻለም። ሳቅን ሳቅን አልሆነም። የተጨበጠ ተስፋ ስለሌለ ሳቆቻችን ሁሉ በቀልድ ውስጥ ተሸፍነው፣ በወሬ ውስጥ ተሸፍነው ቢመጡም ደስታው ቀጣይ አይደለም። ከፊታችን ጨለማ ነው ያለው። ጠላት አጨልሞብናል። ስለዚህ ያ ትልቅ ነቢይ ሲያይ በምድሪቱ ላይ ሰላምና ተስፋ የለም። ሰላምና ተስፋ የለም። ዛሬ አለ ወይ ብለን በትክክለው በአዎንታዊ መንገድ ስናይ አልመጣም። ስለ ሰላም የሰበኩን ራሳቸው ሰላም የላቸውም። ስለ ዲሞክራሲ የነገሩን ራሳቸውም ጋር የለም። አለ የምንለው ነገር ሁሉ ለጊዜው ከውስጥ በኩል የማይበቅል ነው። ከውጭ ብቻ የሚታይ ነው። ከውጭ ዕድሜ ማስረሻ ነው። ከውጭ የእይታ አቅጣጫን መለወጫ ነው። የውስጥ ባህሪ ላይ ግን መቀመጥ አይችልም። ወደ ውስጥ የሚገባው አቤቱ ጌታ ሆይ አምላኬ ሆይ ተስፋህን በሕይወት ውስጥ አኑር ስንል ነው። እግዚአብሔር ብርሃኔና መድኃኒቴ ነው የሚያሳጣኝ የለም ስንል ነው። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ስንል ነው። እግዚአብሔር እረኛችን ብለን ስንጮህ ውስጣችን ያለው ነገር ዝም ይላል። ስሙን ስትጠራበት አይወድም። ስሙ ኃያል ነው። በዚህ ዓለም ላይ የተሰጠን ፀሐይና ብርሃን፣ ጨረቃና ከዋክብት ብቻ አይደለም። የእነዚህ ሁሉ ባለቤት የሆነው ስም ተሰጥቶናል። ስሙም ማን ነው? ኢየሱስ ክርስቶስ የድንግል ማርያም ልጅ። ይህን ስም ሰጥቶን በዚህ ስም ማለፍ የምንችልበትን አቅም አጥተን ደከምን። ስለዚህ ጋሸብን። የሰው መጋሸብ ታውቃላችሁ።
የእህል መጋሸብ የሚስማማው ለምንድን ነው? ለእህል ነው። የሰው መጋሸብ ደግሞ የሚስማማው ለክፋት ነው። ለክፋት ነው። ሰው ሲጋሽብ፣ ሰው ሲበዛ ክፋት ነው የሚበዛው። በተለይም ደግሞ በክርስትና ውስጥ ካላወቅንበት ክርስትናን የተንኮል መኖሪያ ነው የምናደርገው። እግዚአብሔር ምሕረቱን ያብዛልን። ብዙዎቹ ታዲያ ክርስቲያኖች ናቸው። አሕዛብ የማይናገሩትን ይናገራሉ። ግፈኞች የማያወሩትን ያወራሉ። ተንኮለኞች ተንኮለኞች ብለን እኛ የምንጠራቸውን ከነሱ በላይ ተንኮለኛ የሆነው ክርስቲያኑ ሲሆን ያሳዝናል። መንገድህን ሲያጨልም፣ እድልህን ሲያጠፋ፣ መንፈሳዊ ጉዞህን ሲያደናቅፍ፣ ያገኘኸውን ሲያሳጣ፣ የተማርከውን ከውስጥ በኩል ሲነጥቅ ምን ይባላል ይሄ? በዚህ በመናፍስቱ ዓለም የሚደረገው ጉዞ በከፍተኛ ሁኔታ ክርስቲያኖች ተንኮልን ቀድመውታል። ይጸልያሉ ተብሎ የሚገመተው ጸሎትን ትተው ተንኮልን ለማኖር የሚደረገው ሩጫ ዲያብሎስ ከፍተኛ የሆነ የግፍ ውርስ አግኝቷል። ግፍን እንድንወርስ አበረታቶናል እና በሄድንበት፣ በወጣንበት፣ በኖርንበት በመለያየት እስቲ ተለያይተን እንሞክራለን። በመለያየትም ተለያይተን አልሆነም። ወደ መንደር ወረደ፣ ወደ ታች ሄደ፣ ከዛ ወደ ሚስት እና ወደ ባል ሄደ። መለያየቱ ማለት ነው። እዚህም ደርሶ ሰላም አልመጣም። አየህ፣ ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም። እውነቱን ነው። በዛ ዘመን የነበረውና የእኛ ጊዜ በባህሪ ይመሳሰላል። ስለዚህ ሁለተኛው ተስፋ ውስጥ የሚኖር ተስፋ ነው። አካላዊ ተስፋ ሰላምን ይዞ የሚሄድ አካል ማለት ነው። ፊት ላይ ኩስትር ማይል፣ ሲተያይ መራራቅን የማይፈልግ። አሁን እኮ እንደዛ ነው። አበሻው አበሻውን እኔም ጀመርኩኝ እኮ እኔ ራሴ አስተያየታቸውንና እኔም እንዴ ሰይጣኑ ነው እንደሚያየኝ እልና እኔ ሰይጣኑን ስፈልግ ሰውየውም የባሰ አኩርፏል። በመንገድ በመንገድ በእይታ እንጣላለን። ኧረ እግዚአብሔር ይማረን። በእይታ የሚጣላ ትውልድ በእይታ ነው፣ በቋንቋ አይደለም እኮ። ቋንቋው ሲወጣ ደግሞ ከባድ ነው። ኧረ በስመ አብ። ስለዚህ የጠፋን ደግሞ የውስጥ ተስፋ ነው። የአካላዊ እይታ ተስፋ ቆመ። በቃ ሞገስ የለም፣ ጸጋ የለም። ካህኑ ካህኑን ሲያይ ያኮርፋል። አሁን ህዝቡ ካህኑን ሲያይ ያኮርፋል። ብቻ በአጠቃላይ ግራ ግብትብት ያለ ህይወት መንገድ ውስጥ ገብተን እንትን ጠፍቶናል፣ ኮምፓሱ ጠፍቶናል። የማሰብም የመኖሩም የመተያየቱም የመከባበሩም የሞገሱም ኮምፓስ ነው የጠፋው። በዚህ በኤርሚያስ ዘመን የነበረው ትውልድ ልክ እንደዚህ ነበረ። ተበትኖ ነበር፣ በጣም ተበታትኖ ነበር እና ተስፋ ርቆት ነበረ። በጠላት እጅ ሲወድቅ እግዚአብሔር ሕዝቡን ዝም ሲል አይነ ጥላው ጉልበት ያገኛል፣ ሰይጣን ጉልበት ያገኛል፣ ዛሩ ጉልበት ያገኛል፣ ምትሃትና አስማት ጉልበት ያገኛል። ለክፉ በቂ ጊዜ ሰጥተናላ እንዴ! ከጸሎታችን እኮ አንዱ እንዲህ ነው፣ አባታችን ሆይ በሰማይ የምትኖር። ይሄ እኮ ተስፋ ነው። በምድር ያሉ አባቶቻችን ሞተዋል፣ ያሉትም ደክመዋል። ስለዚህ ጸሎታችን እኮ ትልቅ ተስፋ ነው። በምን የምትኖር? በሰማይ የምትኖር። ነቃ በሏ። በምን የምትኖር? ተስፋ እኮ ነው። በሰማይ የምትኖር ነዋሪ ነው። የነዋሪነት ፈቃድ ከሱ ነው የምናገኘው። እዚህ የነዋሪነት ፈቃድ ለማግኘት ስንት መከራ አይደለም የምናየው። ለዛውም በኋላ ደግሞ የሚመጣው ነገር አይታወቅም። አሜሪካ አካባቢ አሁን እኮ ችግር ነው። ብዙ ሰዎች ይመጡ ነበረ። ሲገቡ ወደዛ አካባቢ ከየት መጣህ እንደ አዲስ ይባላልና ፈሩ። በቃ ለመዳን ሁሉ ነገ ዓለም በዓለም ላይ ነገሮች ሁሉ እየጠበቡ ነው የመጡት እና የሰማይ አባታችን በሰማይ የምትኖር እንኳይ በሰማይ ይኖረልን፣ በምድርማ ቢመጣ ቤት ቢሰራ እየሄደ መስኮቱን የሚሰብር እየሄደ አስማት የሚቀብር ነበረ። እንኳን በሰማይ ሆነ በምድር የሚኖረው ተቸግሯል እኮ። ለእውነት የማይመች ዓለም ላይ ዲያብሎስ የሚገዛበት ምድር ላይ መጣና ነገሩ ያው በመጣ ጊዜ አልተመቸውም። እስከ መስቀል ድረስ ያደረሰው የሰው ልጅ ነው። ያው ወደ ገዛ ወገኖቹ መጣ። የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። በዚህ ስልጣን እኛ ስላልተጠቀምን ጎሰቆልን። በእይታም በበረከትም በተስፋም በአካልም ጎሰቆልን። ደግሞ በጉስቁልናችን ላይ ጉስቁልና የሚጨምሩብን የራሳችን ሲሆኑ በጣም ያሳዝናል። ሰላምን በተስፋ ተጠባበቅን፣ መልካምም አልተገኘም። መልካም ሰው አልተገኘም። መልካም ጊዜ አልተገኘም። መልካም ኑሮ አልተገኘም። ሁሉ ጣዕር ሲሆንብን ጌታው በሰማይ የምትኖር ስምህ ይቀደስ እንላለን። አይደለ? ስሙ ይቀደስ አይደለም የምንለው? ስምህ ይቀደስ ስንል እኮ ቅዱስ ነገር ለምደናል ማለት ነው። ቅዱስ ነገር ተስፋ እናደርጋለን ማለት ነው። ቅዱስ ነገር ይስማማናል ማለት ነው። ዛሬ አልሆነም፣ አልተስማማንም። አንዳንዶቻችን ጸሎት ስጀምር የያዝኩት ይጠፋል፣ የጨበጥኩት ይሰበራል፣ የነካሁት ይበላሻል፣ ያየሁት ይጠፋል። ስለዚህ ባልጸልይስ ብላችሁ ተስፋ የቆረጣችሁ አላችሁ። በጸሎት ተስፋ ቆርጠዋል ብዙዎቹ። አንዳንዶቹ ጸሎቱን በደንብ ይጀምሩና ትንሽ በረከት ሲያገኙ ደግሞ አይ አሁንስ ደከመኝ፣ ሸለቸኝ፣ እግዚአብሔርን ጠበቅኩት ዝም አለኝ ብለው በውስጥም በውጭም በቃልም በአካልም ያጉረመርማሉ። ከዛ በኋላ ጠላት ከፍተኛ ድል ስላገኘ ከዚህ በኋላ መኖርህ ተስፋ የለውም እያለ ይዟቸው ይጠፋል፣ ይገላቸዋል። አንዳንዶቹ ከጅምሩም ጸሎት የሚባለው ነገር የማይስማማቸው ስለሆነ እንደ ሰይጣን ጸሎትን ይፈሩታል። እግዚአብሔር ምሕረቱን ያብዛልን። እንደ ሰይጣን ሰው እንዴት ጸሎት ይፈራል? ሌላው ደግሞ ፍጹም አቅቶት ሞክሮ ሞክሮ አቅቶት የአባትና የእናቴ ውቃቢ እባክህ አታሳምመኝ እያሉ መለማመጥም የተጀመሩ ጥቂቶች አይደሉም። ዘርነቱን አምነው ተቀብለው ለክፉ መንፈስ እጅ ሰጥተዋል። ወደ ንስሐ አባቶቻቸው ሲሄዱ እባክህ ይሄ እኮ ምንም አይወጣም፣ ይሄ እኮ አብሮ የሚኖር ጠባቂ መልአክ ነው እያሉ የተማረውን ትምህርት ከውስጡ ይሰልቡታል። ያወቀውን የተረዳውን ማሸነፍ ከውስጡ ያርቁበታል። አቤት አቤት! ስለዚህ የውስጥ ተስፋ የለም። ተስፋችን ምን ይሆናል ማለት ነው? አንዱን አንዱ ማጥፋት፣ አንዱ ለአንዱ ምቀኛ መሆን፣ አንዱ የአንዱ ፍዝ መሆን፣ አንዱ ለአንዱ ደካማ መሆን፣ አንዱ ለአንዱ ችግር መሆን፣ እንደዚህ ይሆንብናል። ሰላምን በተስፋ ተጠባበቅን፣ ነገር ግን መልካም አልተገኘም። መጠገንን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። አሁን ዓለም በድንጋጤ ላይ ነው ያለው። በመላው ዓለም ሰው ከውስጡ ተስፋ ስለሌለው በሚሰራው ስራ ላይ ኃላፊነትን አይወስድም። የውስጥ ተስፋ ተነጥቋል። የውስጥ ተስፋ ሲነጠቅ በቃ የሚሰራውን ስራ ለእውነት ብሎ አይሰራም። ግዴለሽ ሆኖ ነው የሚሰራው። ግዴለሽ ሆኖ ይነዳል፣ ይጋጫል። ግዴለሽ ሆኖ የማይሆንበት ቦታ ላይ ግዴለሽ ሆኖ ይሄዳል፣ ብዙ ሰው ያጠፋል። አሁን ሰሞኑን ህንድ ላይ የወደቀው አይሮፕላን እኮ እዛው አጠገባቸው በእጃቸው ያለውን ነገር ዘግተውት ነው እኮ፣ off ሆኖ እኮ ነው አይሮፕላኑ ብዙውን ሰው ይዞ ወደ እሳት የተለወጠው እዛው የነዳጅ ክፍሉ ተዘግቶ ነው። እንግዲህ ስንት ዘመን የኖረ ፓይለት ተመልከቱ። የውስጥ ተስፋ ሲቋረጥ እንዲህ ነው፣ ግዴለሽ ነው።
በኑሮህ ግዴለሽ ትሆናለህ። በትውልድህ ግዴለሽ ትሆናለህ። ተስፋ ከውስጥ ሲቆም ነው። አየህ፣ እግዚአብሔር የተስፋን ኃይል አልክ ሲል እንዲህ ነው። ሌላው ደግሞ ለነገ የሚቆይ ተስፋን ዛሬ ስላለመድን ነው። ነገ እግዚአብሔር ይሄን ያደርግልኛል፣ ይሄን ያደርጋል እኮ ስንል እኮ ነው የሚያደርግልን። ለነገ እግዚአብሔር ባለቤት አድርገነው የነገን እሱ ተረካቢ ሆኖ ነገን ተስፋ ታደርጋል። እውነትን ለማቆም፣ እምነትን ለመትከል፣ በትውልድ ውስጥ ለማኖር ዛሬ ማሰብን ስታዘጋጅ እግዚአብሔር የነገውንም ተስፋ እንድታየው ያደርግልሃል። አንድ ጊዜ ሙሴ፣ ካሌብ፣ ሌሎችም አሮን ተነሱ። ከግብፅ ሲጓዙ ሲጓዙ በሩቅ የሚያዩት ግን ቅድስት ሀገርን ነው። የነገን ጊዜ እኛ ባለ ሀገር ትውልዳችንም ባለ ሀገር ይሆናል ብለው ተነሱ። መሀል ላይ ግን በጣም ከፍተኛ የሆነ ችግር፣ ስቃይ፣ አለማመን፣ ጥርጣሬ፣ ስድብ፣ እርግማን በቃ ከበባቸው። እንዳይደርሱ ነው። አየህ፣ የነገውን እንዳያዩት። በኋላ ያየው ሙሴ እንኳ ያን የመሰለ ታላቅ መሪ ሊደርስ አልቻለም ወደ ተስፋው። ግን ምን አደረገ? እግዚአብሔር በሩቅ የተስፋውን አገር አሳየ። ሩቅ አየና ይኸው እችን ሀገር ተመልከት፣ ትውልድህ ይወርሳል፣ አንተ ግን አትሻገርም አለው። ሎታ አቦራታ አለው፣ አትሻገርም አንተ። ሞዓብ ምድር ላይ እሱ አረፈ። ትውልዱ ከእሱ ጋር የነበረው ካሌብ፣ ኢያሱ ተሻግረው ቅድስት ሀገር ላይ አረፉ። እግዚአብሔር ስሙ የተመሰገነ ይሁን። ለነገ ነው፣ ለነገ ተስፋን ማኖር። ለነገን ተስፋን የምታኖረው ዛሬ መጸለይን ስትለምድ ነው። ተስፋ ከአንተ ጋር የሚስማማው ዛሬን ለእግዚአብሔር እየተናገርክ ነገን እንዲያሻግርህ ኃላፊነቱን ለአምላክ ስትሰጥ አትጨነቅም። መቅበዝበዝ፣ መጨነቅ፣ ራስ ምታት፣ የአካል ድበታ፣ መፍዘዝ በሕይወት ውስጥ አይከሰትም። ለምን? ሙሉ ኃይል ካንተ ጋር አለ። ተስፋ በውስጥ በኩል እምቅ ኃይል ሆኖ የሚኖር ነው። እምቅ ኃይል ነው በውስጥ በኩል። ተስፋህን እያየህ ሰላምን ትጠብቃለህ፣ ፍቅርህን ትጠብቃለህ፣ በጎነትን ትጠብቃለህ፣ ሞገስህን ትጠብቃለህ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በሰማያዊ ተስፋ በኩል አልፈን የእግዚአብሔር መንግስቶች እንድንሆን እግዚአብሔር አምላካችን ይርዳን። መድኃኒታችን ኢየሱስ ክርስቶስ የተስፋ ባለቤት ነው። ወደዚህ ምድር ሲመጣ ሞትን ለመሻር ስለመጣ በሞቱ ውስጥ በረከትን፣ በሞቱ ውስጥ ጸጋና ሞገስን ይዞ ሲገርፉት ሲደበድቡት ዝም ብሎ የሰው ጭካኔን በይቅርታ እያለፈ ሞትን ሻረልን። ሞት የሚባለው ገዢ ዝም ያለው በሱ ነው። ዛሬ ወደ ሞት የሚወስደውን መንገድ እንድንከተል ጠላት ውስጣችንን ቦጥቡጦ ጨርሶታል። ክፉ የሆነው የመንፈስ ዓለም በባህሪያችን ላይ ትልቅ ውድቀት በማምጣት አኗኗራችንን እየፈተነው ነው። አኗኗራችንን ብቻ አይደለም፣ ተስፋችንንም ሰላማችንንም እየነጠቀን ነው። የጠበቁት እንግዲህ ሰላምን ነው። በተስፋ ውስጥ ሰላም የሕይወት አንዱ በር ነው። መውጫ መግቢያ ክፉ ከሆነ ሰላምህ የተሟላ አይደለም። ስለዚህ የውስጥ ሰላም ሰውን ልዩ የሚያደርገው ለሰላም መፈጠሩ ነው። ለጦርነት አልተፈጠረም፣ ለሰላም መፈጠሩ ነው። ዲያብሎስ የሰውን ሕይወት ለጦርነት አዋለው። አለመግባባት፣ አለመረዳዳት፣ ቋንቋው ቅቡልነት ማጣት፣ እነዚህ የመሳሰሉት ሁሉ ለሰላም የተፈጠርንበትን መንገድ ጠላት ገብቶበታል ማለት ነው። ሰላምን ሲከለክልህ በእንጀራ ብቻ ተሸፍኖ መኖር ትርጉም የለውም። ሰላም የሚያኖር የበረከት ትውልድ እንድንሆን ራሳችንን በሰላማዊ አምላክ በኢየሱስ ክርስቶስ መገንባት አለብን። አምላካችንን ስናይ ከሱ ሰላም እንማራለን፣ ፍቅር እንማራለን፣ በጎነትን እንማራለን። እና የሰላም አባት ኢየሱስ ክርስቶስ ሕይወታችንን ለጸጋና ለሞገስ አብቅቶ የመንግስቱ ወራሾች እንድንሆን አምላካችን ያብቃን። እንኳን በሰላም እግዚአብሔር አገናኘን። የሰማነውን በልቦናችን ያሳድርብን።
እንግዲህ ባሉት ጊዜያቶች ውስጥ እንደዚሁ እየተማማርን በጠላታችን ላይ ኃይልና ብርታት አግኝተን የተሰወረውን ክፉ ኃይል አዳክመን ወደ ሲኦል ሸኝተን ነፃነታችንን ጤንነታችንን እንድንሄድ እግዚአብሔር ይርዳን። አሜን።